መልካም መምህር ዳንኤል፣ ወደ አንተ ልመጣ ነው። እንግዲህ ቅድም አከፋፈሉ አሁን ከ chronology እና ከአከፋፈል አልወጣንም። የኢትዮጵያን የታሪክ አከፋፈል ከሃይማኖት አንጻር አየ ነው። የህገ ልቡና እስከ ህገ ወንጌል ያለውን ማለት ነው። የዘመናዊ የኢትዮጵያ ታሪክ ተብሎ የሚወራው ወይም ደግሞ ከሃይማኖት እይታ ውጭ ያለው አጠቃላይ የኢትዮጵያ ታሪክ የሚባለው እንዴት ነው የተከፈለው?
እንደ መሸጋገሪያ እንዲሆን የኢትዮጵያ መጨረሻ ላይ ያልኩ ይሄ አንድ ማህበረሰብ የራሱን ታሪክ ሲከፍል የሌላውን መሰረት አድርጎ ሳይሆን የራሱን አይቶ ነው የሚለውን ልደምድምልህ። ጥሩ እይታ መምህር ግርማ ስላነሱ ማለት ነው። አሁን ለምሳሌ እንደ ዓለም አቀፍ ክስተት ከህገ ልቡና ወደ ህገ ኦሪት ሽግግር የተደረገው ሲና ተራራ ሙሴ ብለን ነው አይደለም የምናውቀው። ይሄ ግን ወዲያው እንደተደረገ እኛ ጋር አልመጣም። እኛ ጋር የመጣው ከሙሴ በኋላ ኢያሱ ገብቶ ምድረ ርስት አካፍሎ ከኢያሱ በኋላ ዘመነ መሳፍንት የእስራኤላውያን ዘመን አልፎ ከዚያ ሳኦል ነግሶ ዳዊት ነግሶ ሰሎሞን ነግሶ 600 ዓመት ያህል ቆይቶ ሰሎሞን በነገሰበት ዘመን የኢትዮጵያ ንግስት ማክዳ ሰሎሞን ጋር ሄዳ ነው ይሄን ያመጣ። ስለዚህ የኛ ኢትዮጵያውያን ህገ ኦሪትን የተቀበሉበትን ጊዜ ነው የህገ ልቡና ህገ ኦሪት ህግ መሸጋገሪያ ያደረጉት እንጂ ከ600 ዓመት በፊት ወደኋላ ሄደው ያልነበሩበትን ዘመን አይደለም መሸጋገሪያ ያደረጉት። ይሄ በጣም መሰመር ያለበት ማለት ኢትዮጵያውያን ኦሪትን የተቀበሉበት ጊዜን ነው። እኛ ደግሞ ኦሪት በሙሴ ጊዜ ለእስራኤላውያን ተሰጠች፣ ለኢትዮጵያውያን ግን በሁረት በንግስተ ሳባ መሄድ በንጉስ ሰለሞን በንጉስ ቀዳማዊ ምኒልክ መሾም ምክንያት ወደ ሀገራችን ገባች ብለው ከ600 ዓመት በኋላ ነው እኛ ጋር የሚደርሰው ማለት ነው። በተመሳሳይ አሁን ክርስትናም ላይ ክርስትና የተጀመረበትን ጊዜ እንደ ዓለም አቀፋዊ ክስተት ዓለም አቀፋዊ ሂደት ይቆጠርና የእኛ ቤተክርስቲያን ሊቃውንት ግን ዘመኑ አጭር ቢሆንም ማለት ነው ሃይማኖቱ ወደ ኢትዮጵያ መጣ፣ ኢትዮጵያውያን ክርስቲያኖች ሆኑ ብለው የሚጀምሩት ከህገ ኦሪት ወደ ህገ ወንጌል ተሻገርን የሚለውን የሚጀምሩት ክርስቶስ የተወለደበትን ጊዜ አይደለም፣
ወደ ኢትዮጵያ የገባበትን ጊዜ
ወደ ኢትዮጵያ የገባበት። ስለዚህ አንድ ማህበረሰብ የራሱን የታሪክ አከፋፈል የሚከተለው ከራሱ ማህበራዊ ኩነት በመነሳት
እዛው ታሪኩ የተፈጸመበት ቦታ ላይ ሆኖ በራሱ angle ነው የሚመለከተው ማለት ነው።
ሆኖ በራሱ ነው የሚመለከተው። ይሄ በጣም መሰረታዊ ነው። አሁን ሌሎቹንም አሁን ቅድም መምህር ግርማ ያነሱት ልክ በጃንደረባው በሕፅዋለ ህንደኬ በባኮስ በስምዖን ባኮስ አማካኝነት እምነትን፣ ወንጌልን፣ የወንጌልን ስርዓት ተቀበልን ግን ይላሉ። ጥምቀትን ክህነትን ግን እስከ ፍሬምናጦስ ድረስ አልመጣም ነበር ይላል። ክርስትና የገባበት በስምዖን ባኮስ ነው። ምክንያቱም ኢትዮጵያዊ ሰውዬ ነው ሄዶ በጣም የታመነ ሀገሪቱን ወክሎ ምናልባትም ንውረድ ኤርሚያስ ከበደ ወልደ ሚካኤል እንደሚሉት የሀገሪቱ ሊቀ ካህናት ነው። ሊቀ ካህን ካልሆነ ሊሰዋ አይሄድም። ሀገርን ሕዝብን ወክሎ ሄዶ መስዋዕት አቅርቦ ሲመለስ ለሀገሩ አውሳቢዎስም ያንን ያለው አውሳቢዎስ ዘቂሳርያ ይሄ የኢትዮጵያዋ ንግስት መልእክተኛም ለሀገሩ ሰዎች የወንጌል ብስራትን በመንገር ለሀገሩ ሐዋርያ ሆነ ብሎታል። ይሄንኑ ሶዜማስ ራሱ ይለዋል። ይሄንኑ ሄሬኒዮስ ይለዋል። በዚያ ዘመን እንግዲህ ከ200 እስከ 300 ዓመት ባለው ዘመን የነበሩ የሮማውያንና የግሪክ ጸሐፊዎች ኢትዮጵያ ክርስትናን የተቀበለችው በዚህ ሰው በኢትዮጵያዊው ጃንደረባ ሕፅዋለ ህንደኬ በተባለ እንደውም ሄሬኒዮስ ነው ስሙን አይደለም፣ ሕፅዋለ ህንደኬ የተባለ ስምዖን ባኮስ የተባለ ሰው ወንጌልን ለኢትዮጵያ ምድር አዳረሰ፣ ከዚያም አልፎ እስከ ህንድ ድረስ ደረሰ ብሎ የተናገረው ማለት ነው። እንግዲህ ይሄ ክስተቱ ይሄ ቢሆንም ምንም ነገር ሳያዛንፉ የተደረገውን ነገር ሳያጋኑም ሳያራክሱም ማለት ነው በትክክል ጽፈውታል። እና ይሄ ምን ይፈልጋል? History genuinity ይፈልጋል። ይሄ እውነተኛነት፣ ለታሪኩ የቀረበ ተራኪነት፣ ተአማኒነት የምንለውን ይፈልጋል። በጊዜ በዘመን ሰፍሮ ክስተቱን በሚገባ ቁጥር ሌሎች ምስክሮችን አስቀምጦ መተረክ ይፈልጋል። አሁን ወደ የቤተክርስቲያኑ ታሪክ እንደዚህ ቢሆንም የወል የሆነው እንደ በተለይ ዘመናዊ የታሪክ አጻጻፍ በ20ኛው ክፍለ ዘመን አጋማሽ ከጀመርን ወዲህ ደግሞ አሁን የቅርብ ጊዜው ማለት ነው ምናልባት ባለፉት 60 እና 50 ዓመቶች ውስጥ ይህን ከጀመርን ጊዜ በኋላ የተከተልናቸው ሌሎች አይነት የታሪክ አከፋፈሎች አሉ። አንደኛው ልክ የአውሮፓውን ቅጂ በመውሰድ ጥንታዊ፣ መካከለኛና ዘመናዊ ታሪክ ብሎ ምናልባትም እንደው መውቀስና መተቸት ባይሆንብኝ ያው መቼም ይሄን የሰሩትን ትላልቅ የታሪክ ምሁራን አባቶቻችንን መምህራኖቻችንን መተቸት አልችልም። ባይሆንብኝ ምናልባትም ያንኛውን እዚያ የተደረገውን አውሮፓ የነበረውን የታሪክ አከፋፈል ክስተት እንደ ምሳሌ ብቻ በመቁጠር ሊሆን ይችላል ብዬ ገምታለሁ። ምክንያቱም አሁን ሙሉ ለሙሉ ያንን ተግባራዊ ያደረጉ እንዳለን አውሮፓ ውስጥ classical አለ፣ ancient classical አለ፣ ancient አለ። እንግዲህ እዚያ ውስጥ በራሱ እየከፋፈሉ አሁን classical history የሚሉት አለ። በጣም በጣም እንትን የወጣ ማለት ነው። History ነው። አሁን ታሪክ ዘመን ላይ ነው ያለነው። አሁን ቅድመ ታሪክ ያለውን ትተን ማለት ነው። ያው ያኛው ታሪክ ያልተጻፈበት ስለሆነ በዚያ እንተወውና ወደዚህኛው ስንመጣ ማለት ነው ሌሎች የታሪክ ምንጮችን መሰረት በማድረግ የጥንታዊ ታሪክ የሚል አንድ አከፋፈል ተከትለዋል። 1270 ዘመን መነሻ በማድረግ ከዚያ በፊት ያለውን በሙሉ ጥንታዊ ታሪክ ማለት ይሄ ምን ያመጣል፣ ምን impact አለው? እንግዲህ ብዙ ውይይት የሚያስፈልገን ነው። ምን ምን አይነት ነገር አለው? ከዚያ በፊት ጥንታዊ ሊያስብል ያን የሚቃወሙ አሉ። ለምሳሌ በጣም የምንቀርባቸው አንዳንድ የ Afrocentric የዚህ አፍሪካን ማዕከል አድርገው የሚተርኩ ሰዎች እንደውም የኢትዮጵያ ጥንታዊ ታሪክ ከአውሮፓ ሁሉ ቀድሞ መምጣት አለበት። ምክንያቱም የስልጣኔውም ደረጃ በጣም አውሮፓ ገና ዛፍ ላይ እያሉ ነው ኢትዮጵያውያን ቤት ሰርተው ፊደል ቆጥረው መኖር የጀመሩት እና ስለማይመጣጠን ብዙ እንትን ይፈልጋል፣ ማየት ይፈልጋል። ከዚህ ጀምሮ ደግሞ በጣም ረጅም ዘመን መሀል ላይ ያሉ የታሪክ ሂደቶችን በሙሉ አንድ ለአንድ አንድ አንጓ ውስጥ አስገብቶ 1855ን የአፄ ቴዎድሮስ መነሻን ደግሞ የዘመናዊ ታሪክ መነሻ እንግዲህ አንዳንድ ጊዜ ጠበቅ አድርገን ስንጠይቅ መምህራኖቻችንን አይ ስምምነት አይደለም ይሄ የአንድ የሁለት ሰዎች ምልከታ ነው ይላሉ።
ምልከታ ነው እይታ ነው።
ቅድም መምህር እንዳሉት ማለት ነው። የተወሰኑ ሰዎች ምልከታ ነው ይላሉ። ለምሳሌ አፄ ቴዎድሮስ የ modern ኢትዮጵያ የዘመናዊት ኢትዮጵያ እንግዲህ modern የሚለውን ስያሜ ዘመናዊነት የሚለውን ስያሜ የተለካው በእኛ ሳይሆን በሌላ ስፍር ተለክቶ ማለት ነው። የዘመናዊት ኢትዮጵያ መምጫ ናቸው ብለው አምነው የሰሩ አሉ። ከዚያ ቀጥሎ አይ አይደለም እንደውም መሆን ያለበት አፄ ምኒልክ ዘመን ነው፣ ያማ እንደውም በጣም ቅርብ ነው፣ ሩቅ ነው፣ ወደዚህ ነው ትክክለኛ የመጣው ወደዚህ ነው ብለውም ደግሞ የሚሞግቱም አሉ። አይ አፄ ቴዎድሮስ አይደሉም አፄ ፋሲል ነው እንደውም ጭራሽ ወደኋላ ዋና ከተማ በመመስረት ምናምን በሚልም የሚሞግቱ እንዳለ ሆኖ ሙግቱ እንዳለ ሆኖ ይሄንን ነው የተከተለው። ይሄ ምን አይነት መስፈርትን ተከተለ? እነማን ተስማሙበት? ምንን መለኪያ ተአማኒነት ያለው መለኪያ መሰረት አድርገው ነው የሚለው ጥያቄ ውስጥ እንዳለ ሆኖ ግን ይሄ በብዛት አሁንም አውቀንም ሳናውቅም የመካከለኛው ዘመን የኢትዮጵያ ታሪክ እንላለን። ግን የትኛው ነው የመካከለኛ ዘመን የኢትዮጵያ ታሪክ? በየትኛው ስፍር ነው? በአውሮፓው ስፍር ነው ወይስ በኢትዮጵያ ስፍር ነው? ይሄ የኢትዮጵያ ስፍር በምን መንገድ ነው የሰራ ነው የሚለው ሊቃውንቱ በሚገባ ሰፍረው ማሳየት የሚያስፈልገው ነው። ይሄ ለኢትዮጵያ ነው። ሌላው ዓለም ላይ ስንሄድ ይሄ አብዛኛው ብዙ ችግር ያለበት ነገር አይደለም። ለምሳሌ ለአንዳንድ ሀገሮች ይሄ periodization ጉዳይ ያን ያህል አስፈላጊ አይደለም። ይሄ ለ elementary didactic ለማስተማር አገልግሎት ካልሆነ በስተቀር ሁሉም ታሪክ የራሳችን ታሪክ ነው። መካከለኛ ነው፣ ጥንታዊ ያልነው ምን አልነው ለትምህርት እይታና ማህበረሰብን በተለያየ ፍሰት ለማየት ይሄን ኮሪያ ይሄን ነገር ነግረው ነበር። ብዙ ብዙ ውዝግብ ነበር ብለውኛል። ይሄ አያስፈልግም የሚሉ የዚህ አይነት አከፋፈል በቃ ቅደም ተከተል አስቀምጦ ታሪካችንን ሁሉንም ታሪክ ሀገራችን ውስጥ የተፈጸመውን አሉታዊውንም አዎንታዊውንም ታሪክ ለእኛ ትምህርት እንዲሆን ማየት የራሳችን ታሪክ ስለሆነ ሁሉም ታሪክ የራሳችን ነው። አሁን እኛ የተቸገርነው አንዱን ታሪክ የራሳችን አንዱን የኛ ለማድረግ ነው። ማህበራዊ ውዝግብ ውስጥ ነው አሁን የተቸገርነው እንጂ ሁሉም ታሪክ የራሳችን ነው። እንኳን አይደለም ኢትዮጵያ ውስጥ የተሰራው ይቅርና ቅድም ዲያቆን በረከት ያነሱት አሁን የግብፃውያን የፒራሚድ ስራ ዓለም አቀፍ ታሪክ ነው። የሰው ልጅ ለየት ያለ የጥበብና የጥበብ አሻራ ውጤት ነው። ብዙ ስልጣኔዎች የተቀዱበት ነው። አሁን በእኛ በሰውኛው ታሪክ እሳት የተፈጠረበት የቻይናውያን ታሪክ የሰው ልጅ ሁሉ ታሪክ ነው።
በሰው ሰውኛው ሂደት ማለት ነው። ፊደል የተፈጠረበት ታሪክ የሰው ልጅ ሁሉ ታሪክ ነው። የቴክኖሎጂ ታሪክ ነው። የስነ ጽሁፍ ታሪክ ነው። የስነ ጥበብ ታሪክ ነው። የሁሉም ነገር ታሪክ ነው። የሰው ልጅ በማህበራዊ ህይወት በጋራ የመኖር ታሪክ፣ ማህበራዊ መዋቅር የመስራት፣ መንግስት የመመስረት ታሪክ፣ የሰው ልጅ የትኛውም ሀገር የመንግስት ታሪክ ሲተረክ አብሮ የሚተረክ የሰው ልጅ የመንግስት ታሪክ ነው። የመንግስት ታሪክ ማለት ነው። ብዙ ታሪኮች የጋራ ነገሮች አሏቸው። የሆነ ሆኖ እኛ የተከተልናቸው እነዚህን ነው። እነዚህ ደግሞ መጣያ፣ መጋጫ እና ልዩነት መፍጠሪያ ደግሞ መሆን የለባቸውም። ምክንያቱም አንደኛ በስምምነት ሊቋጠሩና ሊፈቱ የሚችሉ ነገሮች ናቸው። ሁለተኛ ደግሞ የታሪክ መስፈርትን መሰረት ያደረጉ ናቸው። Arbitrary አይደሉም። ማለት ዝም ብሎ በዘፈቀደ ማንም ሰው እዚህ ቦታ ላይ መካከለኛ ይሁን ብሎ የሚወስነው ነገር አይደለም።
ቅድም እንዳልነው ዋና ዋና የሆኑ የታሪክ
መስፈሪያዎች አሉት። በቃ ከራስ እይታ እኔ ለምሳሌ የአውሮፓ የተደረገውን ታሪክ የእኔ መስፈሪያ ላደርገው አይገባም፣ አልችልም። ቅድም እንዳልኩት አሁን እስራኤላውያን ታቦትን የተቀበሉት ኢትዮጵያውያን ከተቀበሉ 600 ዓመት በፊት ነው። ግን ኢትዮጵያውያን ያን ታሪክ መስፈሪያ አላደረጉት፣ የራሳቸውን ነው መስፈሪያ ያደረጉት። ሌላ ዓለም የተፈጠረውን ታሪክ የራስ መስፈሪያ ሳናደርግ መሄድ ያለብን ይመስለኛል።
መልካም። እዚህ ጋር እንግዲህ ከመጀመሪያው ሀሳብ አሁንም አልወጣንም። ሀሳቡ በጣም ሰፊ ነው፣ የሚገርም ነው። አሁን በዚህ በታሪክ ውስጥ ዘመን እንዴት ይሰፈራል ነው። አሁን ታሪክ ሲፈጸም ዘመን የምንለካው በምንድን ነው? አሁን ለምሳሌ ኢትዮጵያ ውስጥ የተፈጸመን ታሪክ በአውሮፓ የዘመን መስፈሪያ ማጥናት እንችላለን ወይ? ወይ ደግሞ የአውሮፓውን በኢትዮጵያ አድርገን ማጥናት እንችላለን ወይ? ይህስ ምን ችግር ይፈጥራል ነው።
ትንሽ ነገር አንስቼ ለዲያቆን በረከት እሰጣለሁ። ለምን እኔ መምህር ዳንኤልም ሲናገሩ ይሰማኝ የነበረው ነገር እንደዚህ ነው እንደዚህ ነው ስንል አንድ ሰው ታሪኩን ራሱ ይዞ እንደሚመቸው ሲያደርገው የሚመጡ ነገሮች ናቸው። አሁን አውሮፓውያን ምዕራባውያን ለራሳቸው ምቾት አከፋፈልን የዘመን መለያን ሰሩ። ለራሳቸው ሲጠቀሙበት ሰላም ነው አደለ ነጥቦቹ። ወደኛ ሲመጣ የራስ ስላልሆነ ክስተቶቹ አብረው ስለማይሄዱልን የኛ ዋና ዋና የዘመን መክፈያነት አቅም ያላቸውን ጉዳዮች ረስቶ ከዚህ እስከዚህ ጥንታዊ ነው፣ ከዚህ እስከዚህ መካከለኛ ነው ሲል የተዛባ ነገር ይፈጥራል። ምክንያቱም አንድምታዎች ስላሉት አሁን ከዚህ እስከዚህ ጥንታዊ ነው ሲል እኮ የጊዜ ጉዳይ ይዘናል እንጂ የሚያመጣቸው ትርጉሞች በጣም ብዙ ናቸው። ቅድም እንዳሉት የነበረውን ስልጣኔ የሚክድ፣ በዛ ዘመን የተፈጸሙ አበይት ክስተቶችን ከራሱ ግንዛቤ አንጻር ብቻ አንዱን የሚቀበል አንዱን የሚሽር ስለሆነ፣ ሁለት ደግሞ የፉክክርም ነገር ስለገባበት የትኛው ስልጣኔ ይቀድማል፣ አፍሪካ ውስጥ ስልጣኔ ያለው ወይ፣ ታሪክም ጭምር ነው አይደል ጥያቄ ውስጥ የገባው፣ እንዲሁ ታሪክ የላችሁም የሚል ሁሉ ድምዳሜ አለ። እስከ አውሮፓውያን የሚሽነሪዎቹን አመጣጥ ተከትሎ ወደ አፍሪካ እስከመጡበት ጊዜ ድረስ አፍሪካ ታሪክ የላትም የሚል ድምዳሜ ሁሉ ስላለው አንድ ብሎ ነው የሚሰራው። እዚህ ጋር ያለው ደግሞ ሀገራዊ መረዳት ሌላ ነው። በራሳችን የተሰራ ስላልሆነ አከፋፈሉም በታሪክ ውስጥ ያለው ይዘት በተለይ ይሄ የሚነሳው ዘመናዊ በሚለው አከራካሪ ነው ስያሜ ራሱ ዘመናዊ የታሪክ ትምህርት በሚባለው ዘርፍ ላይ ብዙ ግጭቶችና የአከፋፈል ችግሮች የሚያሳየው ለዚህ ይመስለኛል።
መልካም። አሁን በረከት ወደ አንተ ነው የምመጣው። ዘመን እንዴት ነው የሚሰፈረው ነው አሁን ጥያቄው። አሁን ለምሳሌ Gregorian calendar ብለን የአውሮፓን ታሪክ በዛው እናጠናለን። ወደ መካከለኛው ምስራቅና ሩቅ ምስራቅ የተፈጸሙትንም በእነሱ እናጠናለን። በታሪክ ውስጥ ጊዜ እንዴት ነው የሚሰፈረው?
ታሪክን የምትከፍልበት መንገድ ታሪክን የምትተረጉምበት መንገድ ነው። ስለዚህ ታሪክን በምትከፍልበት መንገድ ውስጥ ትርጉም እያስቀመጥክ ነው ማለት ነው። እና አውሮፓውያን ታሪካቸውን ሲከፍሉ ታሪካቸውን እየተረጎሙ ነው። ከዚህ ዘመን በኋላ ወደ ሌላ ማህበራዊ ሁኔታ ተዛውረናል፣ ተሸጋግረናል እያሉ ነው። ስለዚህ አንተ አብረህ ተሸጋግረሃል ወይ ነው ጥያቄው። አሁን ያንን ዘመን መክፈያ የምታደርገው ከሆነ እነሱ በተለወጡበት ሁኔታ አብረህ ተለውጠሃል ወይ? ስለዚህ ታሪክን የመተርጎም ሂደት ስለሆነ የሚከፈልበት ጥንቃቄ ያስፈልገዋል ማለት ነው። ታሪክ እኮ ዝም ብሎ ስድ ጽሁፍ አይደለም። ዝም ብለህ የምትተረጉም የምትጽፈው በዚህ ወቅት እንዲሆነ እንዲሆነ ብቻ አይደለም። ታሪክ ትርጉም አለው እና እኛ ኢትዮጵያውያን ደግሞ የራሳችን ታሪክ አለን፣ የራሳችን እሴት አለን። በእኛ ታሪክ ውስጥ አንጓዎች አሉ አይደል? ከራስህ ብትነሳ ጥሩ ነው፣ ግን ከሌላ መነሳት አይጎዳም። ግን ግን እዚያ ላይ ማሻሻል አለብህ፣ እንደገና ማየት አለብህ፣ እንደገና መመርምሮ ማስተካከል ያስፈልጋል። ቅድም መምህር ዳንኤል እንዳሉት የመጀመሪያዎቹ የኢትዮጵያ ታሪክ ላይ ብዙ አስተዋጽኦ ያደረጉ ሰዎች መነሻ አድርገው የወሰዱት አለ። ነገር ግን በዚያው ይቀጥላል ማለት አይደለም። እየታየ የኢትዮጵያውያንን የታሪክ ትርጉም ባካተተ መንገድ ሁልጊዜ እየተሻሻለ ይሄዳል ማለት ነው እና እኔ በዛ ነው የምረዳው።
መልካም መምህር ዳንኤል፣ ይሄን ሀሳብ ወደ አንተ ላምጣው። ሀሳብ ጥያቄ ምንድን ነው? መምህር ግርማም እንግዲህ አብሮ ይመልሱልኛል። ታሪክ ስናጠና አሁን የመካከለኛው፣ የዘመናዊ፣ የጥንት እያልን እንከፍላለን። ግን እሱን ስንከፍል የምንጠቀምባቸው የጊዜ ቀመሮች አሉ። የጊዜ ቀመሮች በታሪክ ውስጥ እንዴት ነው የምንገለገልባቸው ነው?
አሁን በጊዜ በጣም ሰፊ ጉዳይ ነው ያነሳው። ማለት እንዲህ በጣም ባጭሩ የምንለው አይደለም። የጊዜ ስፍር ግን እንደ ሁለት የታወቁትን ነገሮች በ Roman history፣ በሮማን ታሪክ አጻጻፍ ውስጥ የተፈጠሩ ሂደቶችን ባነሳ ነገሩን የበለጠ ለማጉላት ይመቻል። ሮማውያን ለምሳሌ ከቅድመ ክርስትና የነበሩትን ታሪክ እና ክርስትናን እያሳደዱ በነበረበት ጊዜ ይጽፉ የነበረው የዘመን ስሌት ልክ ክርስትናን ተቀብለው ከዚያ በኋላ ዘመን አቆጣጠራቸውን ሁሉ በክርስትና ዘመን አቆጣጠር እንደገና ይሄ ምንድነው adjustment ሲሰሩ፣ የዘመን አቆጣጠር ማስተካከያ ሲሰሩ ወደኋላ ሄደው የጻፏቸውን ሁሉ አልቀየሩም። አሁን የዲዮናሲዮስ ኤክስዱስ አሁን ከስድስተኛው ክፍለ ዘመን ላይ የክርስቶስን የተወለደበትን ጊዜ በመፈለግ ሂደት ውስጥ እንግዲህ እስከዚያ ድረስ ለነሱ ታሪክ፣ ለሮማን እና ለግሪካውያን ታሪክ ይሄ ታሪክ መጀመሪያ በጣም መሰረታዊ ነበር እና በምንድን ነው የተከተለው? ቅድም ያልኩህን ነው። አውግስጦስ ቄሳር የሕዝብ እንዲቆጠር ያወጀበትን ዘመን ወሰደና ክርስቶስ የተወለደው እዚያ ዘመን ከሆነ አውግስጦስ ቄሳር ያወጀበትን ጊዜ ግምት ውስጥ አስገብቶ አውግስጦስ ቄሳር የነበረበትን ዘመን ሮም ከተመሰረተችበት፣ ቅድመ ልደተ ክርስቶስ ከተመሰረተችበት ጊዜ ነው የጀመረው ማለት ነው። ስለዚህ ምን ፈጠረ? ክርስቶስ እኛ 0 ብለን BC እና AD የምንለይበትን ዘመን 4 BC ወደኋላ 4 ዓመት ማለት ነው ወደኋላ ሄዶ ክርስቶስ የተወለደው እዚህ ላይ ነው እንዲል አስቻለው። አሁን የእነሱን የክርስቶስን ልደት መቼ ነው ለት 4th BC የሚል ታገኛለህ። 4 ዓመት ወደኋላ ሄደው ከታወቀው አሁን common era ከሚባለው የጋራ ማካፈያ፣ ዓለም አቀፍ የጋራ ማካፈያ ከሚባለው ዓመት ወደኋላ 4 ዓመት እንዲሄድ ምክንያቱ ነው። ይሄ ለምን ተፈጠረ? የነሱ የራሳቸው የዘመን አቆጣጠር ማስተካከያ ላይ የፈጠሩት ሂደት ነው። ይሄ ምን ይጠቁመናል? በታሪክ አጻጻፍ ሂደት ውስጥ ዘመን በተለያየ ጊዜ በተለያየ ሁኔታ ተሰፍሯል። የእኛ ጋር እንምጣ። ኢትዮጵያውያን የዚህ ችግር አልነበረባቸው። ለምን? የዘመን አቆጣጠር ስርዓታቸውን አንደኛ ከተፈጥሮ ክስተቶች፣ ያው በዛኛው ትምህርት ስለምናየው ነው፣ በዘመን አቆጣጠር በአቡሻህር ትምህርት ስለምናየው ነው። ዘመኑን የሰፈርነውና የቆጠርነው የተፈጥሮ እኛ ዓለም እኛ አገር የሚደረገውን የተፈጥሮ ክስተት መሰረት አድርገን ነው። ምንድናቸው እነሱ? አንደኛ ወቅቶች ሳይዛቡ ይመጣሉ። አራቱ ወቅቶች ክረምት በተለይ ዓመቱን ጠብቆ ይመጣል፣ አይዛነፍም። ሁለተኛው በዓመት ሁለት ጊዜ ፀሐይ ቀንና ሌሊት እኩል ይሆናል። እኛ ሀገር የሚፈጠሩ ክስተቶች ናቸው፣ ጥንታዊ ስልጣኔው ዘመናችን ማለት ነው። እነዚህንና ሌሎች ተፈጥሯዊ ክስተቶችን መሰረት አድርገው ዘመን ሰፍረዋል። ይሄ የዘመን ስፍር ለታሪክ መሰረታዊ ነው። አሁን ጊዮርጊስ ወልደ አሚድን ስናይ ዘመኑን የሚሰፍረው ዘመን ላይ በተፈጠሩት ክስተቶች የአዳም መፈጠር፣ የማነው ሰብአ ትካት በዚህ በንፍር ውሃ መጥፋት፣ የሰዶምና ገሞራ መውደም፣ ከዚያ በኋላ እንዲህ እያለ ክስተቶቹን ሲጽፍ ይህን አስቀምጧል። ሁለተኛው መጽሐፍ ቅዱስ የአዳምን ሕይወት አዳም ይህን ያህል ዓመት ጊዜ ኖሮ ሞተ ይላል። ከዚያ ቀጥሎ ከመሞቱ በፊት ሴትን ወልዷል። የሴት ትውልድ ይቀጥላል። እነዚህ ዘመኖች ተቀጣጥለው ተሰፍረው በፀሐይ አቆጣጠር ተሰፍረው የታሪኩ መስፈሪያ ሆነዋል። ስለዚህ እኛ የዚህ ችግር የለብንም። ኢትዮጵያ ውስጥ ዘመን መቁጠር በጣም ረጅም ዘመን የኢትዮጵያውያን ሊቃውንት የኢትዮጵያውያን ነባር ምናልባትም አረቦችን፣ ፋርሳውያንን እና ባቢሎናውያንን ሁሉ እስከ ማስተማር በተለይ የፀሐይን ስፍር ስፍረ ፀሐይ የምንለውን ወይም ደግሞ አውደ ፀሐይ የምንለውን በሰፊው በማስተማር ይታወቃሉ። አውደ ወርህ አለ፣ የፀሐይ የጨረቃ አቆጣጠር አለ። እነዚህ ስለዚህ ዘመኑን የሰፈርን ማህበረሰቡ ራሱ በሚያውቀው ዘመን ሰፍሯል ማለት ነው። ራሱ በሚያውቀው ስለዚህ የራሱን ጊዜ ሰፍሮታል። የኢትዮጵያውያን ታሪክ አሰፋፈር የተከተለው ይሄንን ነው። አውሮፓ ውስጥ ግን ለተፈጠሩ ነገሮች ኢትዮጵያውያን ጋር ለምሳሌ የእኛን ታሪክ አውሮፓውያን የጻፏቸውን ስታዩ በሙሉ በአውሮፓውያን calendar ነው የጻፉት፣ በራሳቸው calendar ነው የጻፉት። ስለዚህ ወደ ኢትዮጵያ መረዳት ለማምጣት ያንን መከተል የኢትዮጵያውያንን አረዳድ መከተል አለብን። ምክንያቱም ያ ቁጥር የነሱ ቁጥር ነው። እነሱ ደግሞ በእኛ ሊቆጥሩልን አይችሉም፣ ምክንያቱም አያውቁትም። አብዛኛዎቹ እኛ ጋር መጥተው ተጓዦችም ሆነው አብዛኛዎቹ አውሮፓውያን ስለ ኢትዮጵያ የጻፉ ታሪኮች ታሪክ ጸሐፊዎች አይደሉም። አብዛኛዎቹ ተጓዦች ናቸው። በአብዛኛውም አልቫሬዝ ብንል በጣም ብዙዎቹ እስከ ቅርብ ጊዜ እስካሉት አውሮፓውያን ድረስ አንዳንዶቹ ለፖለቲካ ስራ መጥተው እዚሁ ታሪክ የሚጽፉ ናቸው። አንዳንዶቹ ለሚሽነሪ መጥተው ታሪክ የሚጽፉ ናቸው። አንዳንዶቹ ለሌላ አገልግሎት መጥተው ለእርዳታ መጥተው ታሪክ መጻፍ የጀመሩ አሉ። የሆነ ሆኖ ግን ያ መከተል ያለበት የራሱን የማህበረሰቡን የታሪክ አሰፋፈር መንገድ ነው። ይሄን ተከትሎ አሁን አንድ ምሳሌ ልስጥ። ለምሳሌ ግብጽ ውስጥ በ Coptic Church የዓመተ ሰማዕታት የምንለው አልናይሩዝ የሚባል ራሱን የቻለ የዘመን ስፍር አለ። እኛ ዓመተ ሰማዕታት እንለዋለን። ግብፃውያን በጣም ይሄን ለምንድን ነው በረከታቸው ይደርብና ብፁዕ ቅዱስ አቡነ ሽኖዳ ይሄን ስንጠይቃቸው ያሉን እንደ ክርስትና እንደገና የተመሰረተበት ዘመን ነው አሉ። ዲዮቅልጥያኖስ በሙሉ የእስክንድሪያ ክርስቲያኖችን በሙሉ ያጠፋበትና በጥቂት ክርስቲያኖች እንደገና ክርስትና ያበበበት፣ ለእኛ ክርስትና እንደገና እንደመቀበል ነው የምንቆጥረው። ለዚህ ነው ዓመተ ሰማዕታትን እንደ አዲስ የምናስበው ይላሉ። ቀኑ አይለወጥም፣ ግን 270 ዓመት ወደኋላ ሄደው እንደገና ይጀምራሉ ዓመተ ሰማዕታትን። ይሄን የኢትዮጵያ ሊቃውንት ብራና መጽሐፋቸው ላይ ይጽፉታል። በዓመተ ሰማዕታት እንደዚህን ያህል ብለው ማለት ነው። ይህን ማለት ዓመተ ሰማዕታትን መቀበል ማለት አይደለም። ለምሳሌ ለሮማውያን calendar ሮማውያን ጋር ግንኙነት ስለነበር ሐሳበ ሮሜ ብለው ይጽፋሉ ኢትዮጵያውያን። እንትን አይሉ ሐሳበ ሮማውያን ብለው በሐሳበ ሮማውያን ይሄ ነው ብለው ቀኑን ይሰፍራሉ። ያ ማለት ግን የራሳቸውን ይለውጡ ማለት አይደለም። አልለወጡ። ብራናቸው ላይ 7 8 calendar ይጽፋሉ።
በሌሎች አቆጣጠር እያሉ እየጠቀሱ ማለት ነው።
አዎ፣ ለምንድን ነው ጊዜው አይለወጥም? ግን ጊዜውን የተለያዩ ሰዎች ዛሬ ቀን ዛሬ እኛ ያለንባትን ቀን ቻይናውያን ሌላ ቀን ሊሉት ይችላሉ። አረቦች ሌላ ቀን ሊሉት ይችላሉ። ሮማውያን ሌላ ቀን ሊሉት ይችላሉ። ግብፃውያን ሌላ ሊሉት፣ እኛ ይሄንን እንለዋለን። የኛ ስፍር ነው። ያ የኛ የታሪክ መቁጠሪያ ነው። ያ የኛ የታሪክ የሰፈርንበት ነው። ወደኋላ ሄደን ታሪካችንን የጻፍንበት ነው። እና በቀየርን ቁጥር ምንድን ነው የምንሆነው?
ታሪኩ እንደ አዲስ
ወደኋላ ሄደን እንደገና ልንጽፍ፣ እንደገና ልንበርዝ ነው፣ ጊዜ ልናስተካክል ነው። ይሄ አይሆንም። የዚያን ማህበረሰብ የታሪክ ስፍር ማዛባት ነው። እና እንግዲህ ይሄን ሁሉም ማንኛውም ብዙ ጊዜ የታሪክ ምሁራን የሚጠቀሟት ቃል አለች። ለታሪክና ለታሪክ ማንነት ክብር የሚሰጥ ማንኛውም ሰው ይሄን አይጥስም ይላሉ። እና ይሄ መከበር ያለበት የታሪክ እሴት ነው። አንዱ በታሪክ አጻጻፍ ውስጥ ብትችል ያ ማህበረሰብ ራሱን በቆጠረበት፣ ራሱን በሰፈረበት፣ ራሱን በለካበት ጊዜ ሰፍረህ ታሪኩን ጻፍ። ያን ባትችል ግን ያንን ነገር ሳትነካ ሳትጎዳ ሊገባ በሚችል መንገድ ጻፍ ይላሉ። አንደኛው መሰረታዊ ጉዳይ። ሁለተኛው መሰረታዊ ጉዳይ ዘመን መክፈሪያ ላይ ሁለት እሳቤዎች ናቸው ያሉት። ዘመን መክፈያ የሚቆጠር ካላንደር አለ። እንደገና የዘመን ቡራኬ አለ። ዘመን መለወጡን ብቻ እውቅና መስጠት። ይሄ የትኛውም ቦታ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ብንል አለ። ማህበረሰቦች ለዘመን እውቅና ይሰጣሉ። አዲስ ዘመን ሲመጣ ያን አዲስ ዘመን በመልካም ነገር የሚቀበሉበት የራሳቸው የዘመን ቡራኬ ቀን አላቸው። ያ የዘመን መስፈሪያ አይደለም፣ የዘመን መባረኪያ ነው።
አዲስ እንደመጣ የሚያሳዩበት ነው።
አዲስ እንደመጣ ዘመንን የመቀበያ እውቅና መስጫ ነው። ይሄ ለዘመን ለታሪክ ክፍል አይሆንም፣ ምክንያቱም አይቆጠርም፣ ስለማይቆጠር ማለት ነው።
የማይቆጠር ዘመን ነው በራሱ። መምህር ግርማ ወደ እርስዎ ልምጣ። አንደኛው ጥያቄያችን ራሱ ብዙ ረዘመ፣ እንደውም የተወሰኑ ሀሳቦችን ትቼ ነው። ሁለት ሀሳቦችን ነው የምናነሳ። አንደኛ የታሪክ ምንጮቹ ምንድን ናቸው ነው። በረከት አያይዤ አንተ ጋር የምመጣው ደግሞ አይነቶቹ ምንድን ናቸው ነው። ሁለቶችን አጠር አጠር አድርጋችሁ እናንተ ግለጹልኝ። የታሪክ ምንጮች ምንድን ናቸው?
የታሪክን ባህሪ ተከትለው የሚጓዙ፣ ባህሪ የምንለው ይዘቱ ለምን ዓላማ እንደተሰራ እነዚህን ሁሉ ጨምሮ የሚታየው የታሪክ ባህሪ ነው። ምሳሌ አሁን ሃይማኖታዊ ብለን ያልነው አለ። ነገረ መለኮታዊ ግንኙነቱም የተነሳበት አለ በቀደሙት ንግግሮቻችን። እነሱን ስናይ ራሱ በተፈጥሮ እግዚአብሔር ዓለምን በፈጠረበት መንገድ ላይ ከመጀመሪያዋ ቀን ጀምሮ የተደረጉ ነገሮችን ተከትሎ እነዛን ሁሉ እንደ ምንጭ መጠቀም፣ እነሱ በሚተረኩበት መንገድ እነሱ የተረከውን መጽሐፍ ቅዱስ መጽሐፍ ቅዱስን ራሱ እንደ ዋና ምንጭነት አድርጎ መከተል አለ። ሃይማኖታዊ ታሪክ በተለይ ማለት ነው። ከዚህ ቀጥሎ እነዛን ቀደምት መጽሐፍት ከመጽሐፍ ቅዱስ ጀምሮ እየተረጎሙ እያብራሩ የመጡትን መጽሐፍት ሁሉ የታሪክ ምንጭ አድርጎ የመቀበልና የመጠቀም ሁኔታም እንዲሁ አለ። ከዚህ ባሻገር በዘመን ክትትል ወደ አሁኑ ቀረብ ስናደርገው አሁን የቤተ ክርስቲያን ታሪክ ምንጮች ሲባል እነ ነገረ አበው በየዘመኑ ስለ ቅዱሳን የተጻፉ ቅድም መምህር ዳንኤል ያሏቸው ሕይወተ ቅዱሳን፣ ገድለ ሰማዕታት ወዘተ የተባሉት ሁሉ የታሪክ ምንጭ ተደርገው የሚወሰዱበት አለ። ወደ ዘመናዊ የታሪክ አረዳድ ስንሄድ ቀደም ሲል እንዳልኩት ነው፣ ዘመናዊ ብዙ ቦታ ሊገባብን ይችላል፣ ግን በተለመደው ስለሆነ ነው። ከዚህ ይልቅ የሚመርጧቸው አሉ። የቤተ ክርስቲያን ታሪክም እነዛን እንደ ምንጭነት የመጠቀሙ ሳይሆን ችግሩ የትንታኔ መንገድ ላይ ነው መለየት የሚያመጣው። የትንታኔ መንገድ አሁን አርኪኦሎጂ ያለ ለምሳሌ ግኝቶችን መሰረት ያደርግና በነዛ ላይ የሚቀርበው ትንታኔ አንዳንድ ጊዜ ሰውየው ይሆናል። በቦታው የተገኘው ግኝቱ ላይ ወይም እንደ ግኝቱ ባለቤት የሚቆጠሩ አሉ አይደል? አሁን በአርኪኦሎጂ ታሪክ ውስጥ ገሌ ያገኘው የገሌ ቅሪት ወዘተ እንደሚባለውና ትንታኔውን በባለቤትነት የመያዝ ችግሮች ይስተዋላሉ ብዙ ጊዜ። እሱ እንዳለው በቦታው ላይ ተገኝቶ ይሄን አግኝቶ እንዳረጋገጠው ተብለው የሚባሉ አሉና ኋላ ላይ ጥያቄ የሚያስነሱ ለምን ከዚህ አንጻር ተመለከተው፣ ይሄ እንደዚህ ቢሆንስ ወዘተ። ቀደም ሲል ለማንሳት ሞክሬያለሁ። እይታ የሚጫወተው ሚና አንድ የሃይማኖት ሰው አንድ የቤተ ክርስቲያን ልጅ ቢሆን ለዛ የሚሰጠው ብያኔ ከዚህ ሰው የተለየበት አተያይ፣ ይሄ ካልሆነ በቀር የቤተ ክርስቲያን ታሪኮችም እነዚህን እንደ ምንጭ መጠቀሙ ያን ያህል የሚያጠያይቅ ጉዳይ አይደለም። ጥቅም ላይ ያሉ ግን ትንታኔ በጥንቃቄ ከዋናው መሰረተ ሃይማኖት ተፋልሶ በማያመጣ መንገድ ለታሪኩ ምንጭነት ጥቅም ላይ ይውላል። በሁለቱ አሁን ባነሳዋቸው ሁለት ጎራዎች ያሉ ልዩነቶች በትንታኔ ላይ በጣም የተመሰረቱ መሆኑን ያሳያል። እንደገናም በትንታኔ መለያየት የሚገኙት ምንጮች ከአቀባበል እሱም ከእይታው ጋር የተያያዘ ሊሆን ይችላል። ለምሳሌ የኢትዮጵያ ቤተክርስቲያን ታሪክን ቀደም ሲል ካነሳነው የኢትዮጵያዊ ጃንደረባ ሕጽዋ ለህንደኬ አስተዋጽኦ አንጻር ከስብከተ ወንጌሉ አገልግሎት አንጻር ከማየት ይልቅ ከኢዛና ሳንቲሞች አንጻር ማየት አይደለም ምርጫ የሚሆነው አሁን በአብዛኛው ዘመናዊ በምንለው ታሪክ ውስጥ ያለውና በተገኘው ላይ እንደገና ቅርጾችን፣ ምልክቶችን ከምናስባቸው በሃይማኖት እና በቤተ ክርስቲያኒቱ ውስጥ ካሉት እውነቶች አንጻር ሳይሆን በሌላ መንገድ ከባዕድ አምልኮ አንጻር በዛ ዘመን ድረስ አምልኮ እግዚአብሔር እንደሌለ ወዘተ በሚናገሩ ምንጮች ማየት አለ። ስለዚህ ምንጮችን በተመለከተ የመጀመሪያው እይታ እሱን ተከትሎ የሚመጣው አቋም በጣም ትልቅ ሚና ይጫወታል።
የሆነች ነገር ብቻ ለመጨመር ታሪክ ምንጮች ዝም ብሎ ምንጭ ስለሆኑ ብቻ ቀጥታ የታሪክ ምንጭ አይሆኑም። የታሪክ ምንጭ ያው በተለመደው የታሪክ አካሄድ የምንጭ authentication፣ validation የሚባሉ ነገሮች አሉ። ምንጮች ራሳቸው ይፈተሻሉ። ምንጮች ራሳቸው ይመረመራሉ። ምክንያቱም ምንጮቹ የሚጽፋቸው ሰው ነው። ሌላ ወይም ሰንዶ ሊያስቀምጣቸው የሚችል ሰው ነው። ያ ሰው ከምን አንጻር አያቸው? የተዛቡ ምንጮች አሉ ወይ? ምንጮቹ ራሳቸው ሐሰተኞች ናቸው ወይ? አሁን በዚህ በእኛ በቅዱሳት መጽሐፍት ውስጥ apocryphal፣ pseudo epigraphal የሚባሉ የመጽሐፍት ክፍፍሎች አሉ። የሐሰት መጽሐፎች አሉ። በቃ የማቴዎስ ወንጌል ተብሎ ራሱ መጽሐፍ ተጽፎ ሊገኝ ይችላል። ግን ዝም ብሎ የማይረባ ነገር ሊሆን ይችላል። ግን ያ ርዕስ ስለያዘ በጽሁፍ ስላገኘ ነው ብቻ ምንጭ ነው ማለት አይደለም። ሰዎች ሆን ብለውም ታሪክ ያዛባሉ፣ ያዛቡም አሉ በኢትዮጵያ ታሪክ ውስጥ። የመደበኛው ታሪክም ውስጥ ስርዋጽ የምንለው የሐሰት ታሪክ አስገብተው ታሪክን ለማበላሸት የጣሩም በደንብ የታወቁ ሰዎች አሉ። አሁን በዘመናዊ ታሪክ ውስጥ አሁን በህይወት ያሉ ሰዎች የሚያውቋቸው የኢትዮጵያ ታሪክን ያዛቡ ሰዎች አሉ። እና ምንጭ ሆነ የተሳሳቱ ወይም የሌሉ ወይም ልቦለድ የሆኑ ወይም የተለያየ ነገሮችን ተጠቅመው ታሪክን construct ያደረጉ ማለት ነው። እና ምንጮች ራሳቸው ምንጭ ስለሆነ ብቻ አይጠጣም፣ በደንብ ተደርጎ ይፈተሻል። ምንጭነቱ ራሱ ይፈተሻል። እና በታሪክ አጻጻፍ ሂደት ውስጥ፣ በታሪክ መጽሐፍ ሂደት በምንለው ሂደት ውስጥ ትልቁ ትልቁ ሸክም ምንጭ ማረጋገጥ ነው። የታሪክን ምንጭ እርግጠኛ መሆን መቻል እና አዎ ሊጠቀስ ይችላል ወይ ያ ነገር።
ሊጠቀስ ይችላል ወይ ብሎ ራሱ እሱን ማረጋገጥ።
አንዳንድ ጊዜ ሰው ያልነበረበትን ታሪክ ጽፎ ማለት በፍጹም የሌለበትን ታሪክ ጽፎ የታሪክ ምንጭ ያደረግንባቸው ሰዎች አሉ። እንደገና አንዳንድ ጊዜ ከውጭ የተገኙ ምንጮች ተብሎ እንደው ከውጭ ስለተገኘ ብቻ እውነት የሚመስለው ሰው አለ። ከውጭ ስለተገኘ እውነት ነው ማለት አይደለም። አንዳንድ ጊዜ እንደውም ከውጭ የተገኘ ሙሉ ለሙሉ ውሸት ሊሆን ይችላል። ምክንያቱም የማያውቀውን ማህበረሰብ የማያውቀውን ታሪክ ሊሆን ይችላል የጻፈው በማያውቀው ቋንቋ። የተለመደች አባባል አለች። ሰውየው ስለ ዛፍ እየጠየቀ ሲሄድ አንድ ሰውዬ ይሄን ዛፍ ምንድን ነው ብሎ ሲለው እኔ እንጃ አለው። እኔ እንጃ ብሎ ጻፈ። አላውቀውም ነው ያለው ሰውየው፣ ግን ሰውየው እኔ እንጃ ብሎ ጻፈ እና የጻፈው እኔ እንጃን ነው። እኔ እንጃ የሚባል ዛፍ የሚልን ይዞ ቀጣዩ ሰውዬ እኔ እንጃ የሚባል ዛፍ ብሎ ያንን ዛፍ ሊጠቅሰው ይችላል። ስለዚህ ይሄ ታሪክ አሁን የተዛባ ታሪክ ይሆናል ማለት ነው።
መልካም በረከት፣ አይነቶቹ ምንድን ናቸው? የታሪክ አይነት የምንላቸው?
የታሪክ አይነቶች ያው መስፈሪያችን ይወስነዋል፣ አይነት ስናወጣ ማለት ነው። ለምሳሌ ከታሪክ ፍልስፍና አንጻር የምናየው ከሆነ በጣም በሰፊው ሃይማኖታዊ ታሪክና ይሄ ዓለማዊ ታሪክ secular ታሪክ ብለን ልንከፍል እንችላለን። ታሪክ ሲጠና የሰው ልጅ የሚያየውን የሚዳስሰውን ነገር ብቻ ነው መጻፍ ያለበት ወይስ መለኮታዊ የሆኑ ነገሮች ይገባሉ? ለምሳሌ እግዚአብሔር ሰው ሆነ ታሪክ ነው አይደል? እግዚአብሔር ሰው ሆነ የሚለውን ታሪክ አድርገን እንጽፈዋለን። ምክንያቱም እግዚአብሔር ሰው ሲሆን ስለማይታይ መለኮታዊ ነገር ስላለው ማለት ነው። በቃ empirical የሆነው የሚታየው የሚዳሰሰው የጽሁፍ ማስረጃ የተገኘለት ብቻ ሳይሆን በሰው ልጅ በዚህ ከሰማይ በታች ባለው ነገር የሚጠራ የሚታጠር ነገር ብቻ ነው ታሪክ የሚሆነው። ይሄ ከ Enlightenment ዘመን በኋላ የመጣ ሀሳብ ነው። በአውሮፓ ሃይማኖትን ወደ ጎን በማድረግ ሃይማኖት ምንድነው እግዚአብሔርን የማስወጣት ከታሪክም ከሌሎችም ሳይንሶች እንደወጣ ሁሉ በዚህ በሃይማኖት የለሽ በሆነው አስተሳሰብ ውስጥ ከታሪክም እግዚአብሔርን የማስወጣት እንቅስቃሴ አለ ማለት ነው። በሁለት መክፈል ይሻላል። ሃይማኖታዊ ታሪክ አለ፣ በሰው ልጅ ደረጃ ብቻ ያለ ታሪክ ደግሞ አለ። የመንግስታት ታሪክ፣ የ economic ታሪክ፣ የሳይንስ ታሪክ፣ ብዙ አይነት ዲሲፕሊን ልናወጣ እንችላለን ለጥናት እንዲመች ማለት ነው። ስለዚህ በዋናነት በሰፊው ግን የሃይማኖት ታሪክና ዓለማዊ ታሪክ ብለን መክፈል የምንችል ይመስለኛል። Methodologically ራሱ ስለሚለያይ ማለት ነው።
መልካም መምህር ዳንኤል፣ አንድ ጥያቄ አለኝ። ብሔራዊ ጀግና በታሪክ ውስጥ የሚባሉ እነማን ናቸው? ራሱ ብሔራዊ ጀግና አለ?
እንግዲህ በታሪክ አጻጻፍ ሂደት ውስጥ የግለሰቦች፣ የማህበረሰብ፣ የሁነቶች አሁን ጊዮርጊስ ወልደ አሚድ ስንል ሁል ጊዜ በጣም በደንብ የምናሳየው መጽሐፉን የጻፈው ሰው የተከተለው ክስተቶች የክስተቶችን ደማቅነት ነው ለታሪክ ማሳያ የተጠቀመው። እንግዲህ ቀደም ሲል አሁን ዲያቆን በረከት ያነሳው እግዚአብሔርንም የሰውንም ታሪክ እግዚአብሔር በሰው ልጆች ሕይወት ውስጥ ያደረገውን ታሪክ ለማሳየት የተከተለው ክስተቶቹን ነው። አዳም የተፈጠረበትን፣ ሄኖክ ወደ እግዚአብሔር የተነጠቀበትን፣ በኖህ ዘመን በውሃ ምክንያት የሰው ልጅ የጠፋበትን፣ በአብርሃም በሎጥ ዘመን ሰዶምና ገሞራ እያለ እያለፈ እያለፈ በጣም አበይት ክስተት ብሎ ያላቸውን በመጽሐፍ ቅዱስ ውስጥ ዘመን እየሰፈረ እነሱን አጉልቶ እያሳየ ማለት ነው። አሁን አጉልቶ ማሳያ የዘመንንና የአምልኮን ምንነት አጉልቶ ለማሳየት የተጠቀመው ግን እነዚህን ክስተቶች ነው። ስለዚህ አሁን ለጊዮርጊስ ወልደ አሚድ በዚያ መጽሐፍ ውስጥ በጣም ጉልህ ነገር እናንብብ ካል እግዚአብሔር በሰው ልጅ ታሪክ ውስጥ ወይም የእግዚአብሔርን መገለጽ የምናየው በእነዚያ ሂደቶች ውስጥ ነው ማለት ነው። በዚያ መጽሐፍ እሳቤ መጽሐፍ ቅዱስ ደግሞ ስናይ ሁሉንም ይከተላል። በቃ ሁሉንም አይነት ነገሮች ማለት ነው። ሌላው ቀርቶ ከቤተ እስራኤል ውጪ እግዚአብሔር በአሕዛብ ምድር ያደረገውን ስራ፣ ነነዌ ሄዶ ያደረገውን ስራ፣ ለነነዌ ሰዎች ያደረገውን ስራ ማለት ነው። በቃ ምንም በአምልኮተ እግዚአብሔር ውስጥ ተጠርተው የማያውቁ ማህበረሰቦችን ከኢየሩሳሌም ውጪ ሄዶ አይሁድ መሆናቸው ምናምን ሁሉ በማናውቅበት ሁኔታ እግዚአብሔር ሕዝብ ሲታደግ፣ ሕዝብ ሲጾም፣ እንግዲህ ጾም ለአማኞች እግዚአብሔር ለሚያምኑ ሰዎች የተሰጠን ጾም እነዚያ ሰዎች እንዲጾሙት ሲያደርግ፣ ንስሐ አድርጎ እግዚአብሔር ምሕረትን ሲያደርግ እናያለን። ከዚያ ወጥተን ባቢሎን ምርኮ እናያለን። ናቡከደነጾርን ህልም ሲያሳይ እናያለን። ህልምም ትርጉሙም ቢጠፋውም ግን ያው መቼም አረመኔ ስለሆነ ሁሉም ይጠፋዋል። ግን ያው ለሱ ግን መጪውን ነገር ሲያሳይ እናየዋለን። ግብፅ መጥቶ ከዮቶር ለሙሴ ምክርን ሲሰጥ ዮቶርና ሙሴ አብረው መስዋዕት ሲያቀርቡ እናያለን። ምድያም በረሃ ላይ ማለት ነው። እና እነዚህ ነገሮች መጽሐፍ ቅዱስ ሁሉን አቀፍ በነቢያቱም ተናግሯል፣ በስነ ፍጥረቱም ተናግሯል። በሁሉም ነገር መናገሩን እናያለን። ስለዚህ አሁን እዚህ ውስጥ በሁሉም ነገር የመጽሐፍ ቅዱስ ያተራረክ ሂደት፣ የታሪክ አቀራረቡ ሂደት ሁለንተናዊ ነገር ሆኖ እናገኘዋለን ማለት ነው። ንጉስ ነው ብለን በነገስታት ስናይ እንደገና ታች ወርዶ ደግሞ በቃ እንትን ቃርማ በሚያጭዱ ገበሬዎችና እረኞች ውስጥ ሲናገር እናየዋለን። እና በወንዶች ነው እንዳንል በሴቶችም ሲናገር እናየዋለን። በሴቶች ብቻ ስንል እና ሁሉንም ይከተላል። ይሄ የተለያዩ አይነት ታሪክን እና አንድን ነገር የማጉላት በታሪክ ሂደት ውስጥ ደግሞ በማህበራዊ በተለይ በማህበረሰብ ታሪክ ሂደት ውስጥ በቤተ ክርስቲያን ቅዱሳን በጣም ትልቅ ቦታ አላቸው። የቅዱሳንን ታሪክ የምናጎላው እኛ ቅዱሳን ክብር ላይ ለመጨመር አይደለም። የምንጨምርላቸው ክብር የለም። እግዚአብሔር አክብሯቸዋል። አንድ የሆኑ እኛ የምናከብራቸው እግዚአብሔር ስላከበራቸው፣ ግን የእነሱን ክብር በመግለጽ የምእመናንን ሕይወት እናነጻለን። ስለዚህ ለክርስትና የቅዱሳን ታሪክ የሰማዕታት ታሪክ ትልቅ የአርበኝነት የጀግንነት ታሪክ ነው። ይሄ ታሪክ በሶስት ምክንያት በቤተ ክርስቲያን ውስጥ ጉልህ አስተዋጽኦ አለው። አንደኛው እግዚአብሔር ለሰው ልጅ የሰጣቸው ሕጎችና የጽድቅ መንገዶች የሚገኙ የሚደረስባቸው መሆኑ ምሳሌዎቻችን ናቸው። የሕይወት ምሳሌዎቻችን ናቸው። አንዳንድ ጊዜ ገድለ ቅዱሳንን በሕይወት የተተረጎመ ወንጌል ይሉታል። የቅዱሳን ገድል ሰዎች በሕይወታቸው የተረጎሙት ሕይወት ነው፣ የወንጌል ሕይወት ነው። በወንጌል የተደረገውን ሰዎች በሕይወት ተረጎሙት ማለት ነው ገድለ ቅዱሳን ማለት። ስለዚህ እግዚአብሔር የሰው ልጅ እንዲሰራው ያዘዘውን ነገር አትዋሽ፣ አትስረቅ፣ አትግደል፣ አትመኝ፣ ባልንጀራህን እንደራስህ አድርገህ ውደድ፣ ከእኔ በቀር ሌላ አምላክ አታምልክ ብሎ ከሱ በቀር እንዳናመልክ፣ ሰንበትን አክብር፣ አባትና እናትን አክብር ብሎ የሰጠው ሕግ የሚደረስበት ተግባራዊ መሆን የሚችል ሕግ መሆኑን እና የሚያከብር ሕግ መሆኑን ማሳያዎቻችን ናቸው። ሁለተኛው የሰው ልጅ እግዚአብሔርን ቀርቦ በእግዚአብሔር ዘንድ ተወዳጅ ሆኖ ባለሟል ሆኖ ጸድቆ ለሰው ልጅ ባለሟል የሚሆን መልሶ ለኛ አማላጅ በቃል ኪዳኑ የሚያስምር መሆን የሚችል መሆኑን የቅዱሳት መጻሕፍቱን ትምህርት በየዘመናችን ባለው ሕይወት ውስጥ የምናይባቸው ናቸው። ሶስተኛው ግን አሁን ያልከው ነገር ነው። የትውልድ ጀግኖች ናቸው። ቅድስና ማለት አሸናፊነት ነው። ከዲያብሎስ ታግለው፣ ከምኞታቸው ታግለው፣ ከዓለም እኩይ ተግባር ታግለው፣ ከብዙ መከራዎች ታግለው ድል የነሱ ናቸው አይደል? ቅዱስ መጽሐፍም ያላቸው ድል ለነሱት ለነሱ አክሊልን ሰጣቸው ነው ያለው። ቅዱስ ጳውሎስም በቃ ሩጫዬን ጨርሻለሁ አክሊል ይጠብቀኛል ነው ያለው። አክሊልን ያገኙ ድል የነሱ ናቸው፣ ጀግኖች ናቸው። ስለዚህ በታሪክ ውስጥ እነሱ የትውልድ ማነጫ፣ የትውልድ አንኳር የሆኑ ጉልህ ምሰሶዎች፣ የመንገድ ዳር መብራቶች፣ በጣም ትላልቅ ማሳያዎቻችን ናቸው። ይሄ ጽድቅን በማግኘት ለክርስትና ጀግና ለክርስትና አርበኛ የምንላቸው ዋኖቹ ናቸው። ሁለተኛው ሊቃውንትን ነው። በቤተ ክርስቲያን እንግዲህ ሊቅነት ትልቅ ቦታ አለው። ሊቃውንት እንግዲህ በየትኛውም ማዕረግ ይኖሩ፣ በከፍተኛው የቤተ ክርስቲያን የክህነት ማዕረግ በጵጵስና የሚኖሩ፣ በቅስና የሚኖሩ፣ በየትኛውም በድቁናም በምንም ነገር ይኖሩ የቤተ ክርስቲያንን ትምህርት ተምረው አለ የሚባልን የእውቀት እግዚአብሔርን ቅዱሳት መጻሕፍት የመረዳት ብቃት አዳብረው ለትውልድ መምህራን የሆኑ አስተማሪ የሆኑ የበጎ ነገር መካሪ የትውልድን ችግር ፈቺ የሆኑ መምህራን ሊቃውንት እነሱ ይፈለጋሉ። ታሪክ ውስጥ በሰፊ ትልቅ ቦታ አላቸው። ኢንሳይክሎፔዲያ ስንጽፍ፣ የታሪክ ማስረጃዎች ስንጽፍ ምስክር የምናደርገው እነሱን ነው። ከዚያ ውጪ በየትኛውም ዘርፍ ውስጥ በማህበራዊ ህይወት ውስጥ ምእመናን አማኞች ሆኑ የሰው ልጆች ሁሉ በተሰጣቸው ዘርፍ በተሰጣቸው ኃላፊነት ያንን በጉልህ ደረጃ የተወጡ ገበሬ ሊሆኑ ይችላሉ፣ ሐኪም ሊሆኑ ይችላሉ፣ ነጋዴ ሊሆኑ ይችላሉ። ማንኛውም ነገር ውስጥ ይሆኑ ያንን በጣም ምስክር ሊሆን ማሳያ ሊሆን በሚችል መንገድ በትልቁ ያን አገልግሎት የፈጸሙ ሰዎችን ጀግኖች እንላለን። እነዚህ የታሪክ ጀግንነት ሀገርን በመጠበቅ ማህበረሰብን በመጠበቅ ለማህበረሰብ ጥሩ ምሳሌ በመሆን icon፣ ፈረንጆች በጣም ይገርመኛል። Icon ነው iconic ነው የሚሉት፣ icon ን ነው የሚጠቀሙት። እዚያ ለመድረስ ጀግንነት ይፈልጋል። ይሄ patriotism እና ጀግንነት መንገድ ነው፣ ሂደት ነው። የመጨረሻው መዳረሻ icon ነት ነው። የትውልድ ማያ ስዕል፣ ምሰሶ፣ አደባባይ ላይ የሚቆም ሐውልት ማለት ነው። ያንን የሚያደርጉት በማህበረሰብ ህይወት ውስጥ ለአንድ ማህበረሰብ ቢያንስ ቢያንስ ማለት ነው ሲሆን ለመላው ዓለም በጣም ብዙ በተለያየ ሀገር መንገድ የሰየምንላቸው በጣም ትላልቅ ሰዎች አሉ። ሳናውቃቸው ሆስፒታል የሰራንላቸው ጋንዲ ሆስፒታል ምናምን ብለን የሰራንላቸው ሰዎች አሉ። ለሀገራቸው ለማህበረሰባቸው የሰሩትን ስራ እውቅና የሰጠ ነው ማለት ነው። እና በፍትህ በነፃነት ትግል ህብረተሰብን በመጠበቅ የማህበረሰብ ትስስርን ለህብረተሰብ ለማህበረሰብ ትስስር በጣም ጉልህ አስተዋጽኦ ያላቸው በሰውም በፈጣሪም ዘንድ የከበሩ ሰዎችን የህብረተሰብ ወይም የአንድ የታሪክ አካል ጉልህ ማስታወሻ በቃ ሊታወሱ የሚገባ እንደውም በጣም በተለመደው አባባል historical figures ነው የምንላቸው፣ ታሪካዊ ሰብዕናዎች፣ ታሪካዊ ማንነቶች ይባላሉ ማለት ነው። እና አጥፊዎችን አንዘክርም፣ አውዳሚዎችን አንዘክርም። አሁን ዲዮቅልጥያኖስና መክሲሚያኖስ ያደረሱትን ጥፋት በዓለም ላይ እንደነሱ ያደረሰ ሰው የለም። ከነሱ ይልቅ ግን የሚዘከሩት እነሱ የገደሏቸውና እነሱን ታግለው በሰማዕትነት የሚታሰቡት ሰማዕታት ናቸው። ሄሮድስ 144 ሺህ ህጻናትን ጨርሷል። ሄሮድስ አይዘከርም፣ ህጻናቱ ግን ይዘከራሉ በቤተ ክርስቲያን እሱ የጨረሳቸው ማለት ነው። እና ብዙ ማህበራዊ ጥፋትን በአንድ ማህበረሰብ ውስጥ የተመዘገበ የታወቀ ጥፋትን፣ ውድመትን አንዳንድ ጊዜ በራሳቸው የታሪክ መዛግብት ጸሐፊዎች ማለት ነው እንደ ጀብዱ የዲዮቅልጥያኖስ የመክሲሚያኖስን ጀብድ የጻፈው የእነሱ ታሪክ ጸሐፊ ነው። ግን አሳፋሪ ነው። ሰዎች መግደሉ፣ መጨፍጨፉ፣ ማዋረዱና በጣም ብዙ አስቀያሚ አስከፊ ስራ መስራታቸው ሊዘከር አልቻለም። ለሀገራቸውም ለሕዝባቸውም ምንም ይሄ ነው የሚባል በዓለም ላይ ሊዘከር የሚችል ውለታ አላደረጉም። ለፍትህ አልታገሉም፣ ለእኩልነት አልታገሉም። እና እንደነዛ አይነት ልናስባቸው አንችልም። የሆነ ሆኖ ግን በማህበረሰብ ውስጥ ሁሉም ላይስማማ ይችላል። አሁን ለምሳሌ በአብርሃም ሊንከን ሁሉም ላይስማማ ይችላል። ግን በጣም ብዙ አሜሪካውያን ትልቅ ትልቅ ሰው አድርገው ይጠሩታል። እና ልክ እንደዚህ አንድ ማህበረሰብ ሌላው ግን የጎላው ነገር ምንድን ነው የሚለውን በማየት
ከሰራው ስራ ውስጥ ካጠፋውና ካለማው የቱ ነው የበለጠው ተብሎ ታይቶ ማለት ነው።
አዎ የጎላው ነገርና በብዙ ማህበረሰብ በወል ተቀባይነት ያለውን ስራ አጉልቶ ያንን ማሳየት መቻል ለነጻነት፣ ለፍትህ፣ ለእኩልነት እና ለብዙ መልካም በጎ ነገሮች ትልቅ መስዋዕትነት የከፈሉ ሰዎችን ጀግኖች እንላቸዋለን። በአርሜኒያ ቤተክርስቲያን በቤተክርስቲያን ውስጥ ማለት ነው ቅዱሳን ሰማዕታት የሚባሉ አሉ፣ የመንፈሳዊ አርበኞች የሚባሉ አሉ። በእንደዚህ አይነት መንገድ በሲኖዶስ ደረጃ እውቅና ይሰጣል።
መልካም መምህር ግርማ፣ ምናልባት እዚህ ጋር የምጨምረው ሀሳብ ይኖር ይሆን?
ምናልባት እቺ ብሔራዊ ጀግኖች የምትለዋ ነጥብ ላይ ብቻ አገር ወይም ሕዝብ አገር መስርቶ ሲኖር የሚስማማባቸው ፍላጎቶች ይኖራሉ። ይሄ ይሄ ተብለው እንደ ባይጻፉ ባይታወጅባቸው ጭምር ይግባቡባቸዋል። ምንድን ነው እንደ ሀገር የምንፈልገው? ብሔራዊ ፍላጎታችን፣ ስሜታችን፣ ግባችን ምንድን ነው የሚለው ይታወቃል። ቅጽርን መጠበቅ አንዱ ነው። በቃ ይሄ ሀገር ብሎ ሲመሰርት ከዚህ እስከዚህ ኢትዮጵያ ነው፣ ይሄን ድንበር ይሄን ዳር መጠበቅ በጋራ የሚግባቡበት የሚሰሩበት ነው። ለተጋድሎም ይሄ ነው መነሻው፣ ይሄ ተነካብን ወዘተ ሲሉ ሃይማኖት ዋናው ነው።
ከማንነት ጋር የተያያዘው ቀደም ሲል እንደተባለው ታሪኩ የሀገሪቱን ሀብታቸውን በጋራ መጠበቅ እና ከዚህ ከሚጠብቋቸው በጋራ ከተስማሙባቸው ነገር አንጻር እንደ ተግዳሮት እንደ ችግር የሚቆጥሩትን ወይም እንደዛ ሆኖ የመጣባቸውን መከላከል፣ በዚህ የመከላከል ጉዳይ ላይ ጥሩ ስራ የሰሩትን ጀግኖች አድርጎ ማክበር ማለት ነው። ምሳሌ ኢትዮጵያ መቼም በዚህ ታሪኳ ሁሉ የዚህ ታሪክ ስለሆነ ዳር ድንበርን፣ ሃይማኖትን፣ ሀብትን መጠበቅ ስለሆነ ታሪኩ በሙሉ እነዚህን ለመዘርዘር በጣም የተመቸ ሀገር ነው። በየዘመኑ አሉ። ቅድም ባነሳናቸው ሁሉ ነገስታቱ ይሰሯቸው የነበሩ ስራዎች ለዚህ ተጠቃሽ ናቸው። የቅርብ የቅርቡን ለማንሳት ያህል ወራሪ ሲመጣ የተከፈሉ ዋጋዎች ትልቅ ማንጸሪያ ይሆናሉ። አሁን ከአጼ ልብነ ድንግል እስከ አጼ ገላውዴዎስ የግራኝ አህመዱ ትልቁ ተግዳሮት አለ። ወራሪ ነው፣ ሀብት ንብረት ነው የሚዘረፈው። የኢትዮጵያ ሀብት ወደ ውጭ ሀገር እየተጋዘ ነበር በጊዜው። ይህን ለመጠበቅ ነው የተሰለፉት። ሁለት ሃይማኖት ነው፣ ሃይማኖትን ለመጠበቅ ነው። ቅጽር ያልኩትም እንደዛ ነው። የኢትዮጵያ ዳር ድንበርም እንዲሁ ነው እና ማን ነው ተሰልፎ የመጣው? ለኢትዮጵያ የሚያተርፈው ነገር ምን ነበረ? ያ ይመዘንና ከዚህ አንጻር ግራኝ አህመድ ወራሪ ነው። ግራኝን የተፋለሙት ሁሉ ጀግኖች ናቸው ማለት ብሔራዊ ጀግኖች ናቸው። አገሩ ህዝቡ ከሚፈልገው አንጻር ማለት ነው። የቅርቦቹ በእነ አፄ ቴዎድሮስ ዘመን ወይም ለመነሳታቸው ምክንያት የሆነው ዘመነ መሳፍንት ለሀገር ትልቅ ፈተና ነው። መከፋፈል ማለት ህዝብ እንደ ህዝብ ለሚፈልገው አንድነት ትልቅ ፈተና እና ያን ፈተና ያንን መበታተን ተጋፍጦ ኢትዮጵያን አንድ አድርጎ መስራት ንጉሱን አፄ ቴዎድሮስን ጀግና የሚያደርገው ሀሳብ ማለት ነው። የአፄ ዮሐንስ የውጭ ወራሪ፣ የአፄ ምኒልክ የውጭ ወራሪ ቅድም ባልኳቸው መስፈርቶች ማለት ነው። እነዚህን ጠብቀህ ስትኖር አገር ይጠበቃል። እነዚህን የሚያጠፋ ሲመጣ መከላከል ጀግና ያደርጋል ነው። በመከላከሉ ሂደት አገርን የጠበቁ አገርን የታደጉ ጀግኖች ናቸው። ብሔራዊ ጀግኖች የቀደሙት ስለተጠቀሱ ማለት ስለተዘረዘሩ እነዚህንም በዚህ ደረጃ ብሔራዊ ጀግኖች ብሎ ማየት ይቻላል ባይ ነው።
መልካም።
ከተጋድሎ ብቻ ማንሳትም አይደለም። አንዳንዴ ካስተዋጽኦም አሁን ይሄ ትልቁ ተጋድሎ ነው። ህይወትን ማንነትን በጣም ብዙ ነገር ከፍሎ ትላልቅ ነገሮችን ከፍሎ የሚደረግ ተጋድሎ ነው። ግን በአስተዋጽኦ ደረጃም አሁን ትላልቅ የኪነ ጥበብ የስነ ጥበብ ውጤቶች የሰሩ ሰዎችን የሀገር ጀግና የሀገር አይከን ተደርገው ይወሰዳሉ። አሁን በሌላው ዓለም እንደ ሊዮናርዶ ዳቪንቺን ወይም ጋሊሊዮ ጋሊሊን በቃ በሱ የእውቀትና የትምህርት የምርምር ዘርፍ ውስጥ ለሰው ልጅ ባበረከተው ነገር ሁል ጊዜ የሚዘከሩ ትላልቅ ተቋማት ጋሊሊዮ Center እየተባለ የሚከፈትላቸው ምን ያህል የጎላ አስተዋጽኦ አበርክቷል ለማህበረሰብ። አሁን ለሽልማት የሚያሸልመው ነገር መቼም ሰው በሌብነት ተሸልሞ አያውቅም። የፈለገ በሌብነት ንብረት ቢያካብት ማለት ነው። ግን በሰራው በጣም ትንሽ በጎ ነገር የሰው ልጅ ሁል ጊዜ ይከበራል። ባበረከተው ለሰው ልጅ ደህንነት አሁን ሁሌ የሚጠቀሙባት ለ well-being ለ human well-being የሚለውን ነው። ለሰው ልጅ ሁለንተናዊ ደህንነት ለደህንነቱ ስል የሚደረግን ትልቅ አስተዋጽኦ ህይወቱን በማቅለል ለሰሩት ስራ የ patriotic የአርበኝነት የ icon ነት ማዕረግ ይሰጣል ማህበረሰብ። ያለ ተቋም ነው የሚሰጠው። በነገራችን ላይ ተቋም ራሱ አያስፈልገውም። ይሄንን የሚያጸድቅለት ተቋም ራሱ አይፈልግም። ኑሮው ራሱ ስለሚመሰክርለት ማለት ነው። የአድራጊውንም እንትን አሞግሱኝ ወይም እንዲህ ክብር ስጡኝ ባይነት አይፈልግም። ቢደበቅም ማህበረሰብ አውጥቶ ያንን ሰው ያከብረዋል። ይሄ እንግዲህ በታሪክ ውስጥ የ historical figure የምንለው ነገር በጣም መሰረታዊ ነገር ነው። ታሪክ እያወቃቸው እውቅና እየሰጣቸው የሚያልፍ የህብረተሰብ ምሰሶዎች ማለት ነው።
ምናልባት ለሶስታችሁም አንድ ሀሳብ ላንሳና ይህን በተለይ የታሪክ መግቢያውን እንጨርሰው። የተወሰኑ ወገኖች ተነስተው አይ እነ እከሌ እነ እከሌ ለእኔ ጀግናዎቼ ናቸው፣ ስለዚህ እንደ ብሔራዊ ጀግና ይቆጠሩልኝ ቢል ታሪኬ እንዴት ያየዋል? እንደዚህ ይቻላል? ራሱ በ group መጥቶ እነ እከሌ ጀግኖች ናቸው ብሎ መወሰን ይችላል?
በማህበረሰብ ውስጥ የወል ስምምነት ይፈልጋል እና ደግሞ ያ የሚታይበት መንገድ ደግሞ ምንድን ነው?
ያ የሚታይበት ነገር መስፈሪያው መለኪያው ምንድን ነው ነው እንጂ የተወሰነ ቦታ ላይ እኛ የማናውቀው፣ እኛ ሌላው ማህበረሰብ ሳያውቅ አንድ የማናውቀው አካባቢ ሰዎች የሚያከብሩት የሚወዱት ሰው ሊኖር ይችላል። በሰራው አገልግሎት ለዚያ እዚያ ለሚኖርበት አካባቢ በጣም ትልቅ ጉልህ የሆነ አስተዋጽኦ ያበረከተ፣ በጣም ትልቅ አንጋፋ፣ ብዙ መፍትሄ በመስጠት ታዋቂ የሆነ የዚያች ውስን ማህበረሰብ ጀግና ሊሆን ይችላል። ይሄን እኔ አላወቅኩትምና አይመለከታቸውም ማለት አልችልም። እና ይሄ የጋራ መስፈሪያዎች ይፈልጋሉ።
መልካም።
እዚህ ላይ እኮ አንድ ሰው national hero ብሔራዊ ጀግና ሲሆን አሁን ያለው ትውልድ የዚያን ሰው ፈለግ ቢከተል ለሀገር ይጠቅማል አይጠቅምም ነው አይደል? እንትን ተከተሉት እኮ ነው። National hero ሆነ ማለት ትውልድ ይከተለው ማለት ነው። ስለዚህ አንድ አካል ይሄ ሰውዬ national hero ይሆንልኝ፣ ብሔራዊ ጀግና ተብሎ ይታሰብልኝ ሲል የዚያ ሰውዬ ታሪክ ለሀገር እንደሚጠቅም ማሳየት አለበት። ትውልድ ቢከተለው አገር በሰላም እንድትኖር፣ አገሪቱ ፍትህ ያለባት፣ ሰዎች ተከባብረው የሚኖሩባት፣ አንዱ አንዱን የማያጠፋባት፣ ለሁሉም በሰላም መኖር የምትሆን ሀገር እንድትሆን የእሱ ታሪክ ይጠቅማል ማለት ነው። ለትውልድ ይከተለው ማለት ነው። ስለዚህ እንደዚህ አይነት ሀሳብ የሚያቀርቡ ሰዎች ይሄ burden አለባቸው። ይሄ ሸክም፣ ይሄን የማስረዳት የዚያ ሰው ታሪክ ለሀገር እንደሚጠቅም ማሳየት አለባቸው። ህይወቱ አሁን ባለው ትውልድ ቢደገም ይጠቅማል አይጠቅምም? ሲጠቅምስ ሀገርን ነው የሚጠቅም ወይስ የሆነ የሃይማኖት group ነው ወይም የሆነ አስተሳሰብ ያላቸውን አካላት ነው ወይስ ሀገርን ነው የሚጠቅመው? እንደ ሀገር ብሔራዊ እያልን ስለሆነ ማለት ነው። ስለዚህ ብዙ ጉዳዮች አብረው ታይተው ነው እንጂ ሰዎች ስለፈለጉ አንድ ሰው ተነስቶ ብሔራዊ ጀግና አይሆንም።
መልካም መምህሮቻችን፣ እንግዲህ ዛሬ ስቱዲዮ ድረስ ተገኝታችሁ ላነሳንላችሁ ጥያቄዎች ምላሽ ማብራሪያ ስለሰጣችሁን እናመሰግናለን። ዛሬ ያነሳነው ርዕሰ ጉዳይ አጠቃላይ ስለ ታሪክ መግቢያውን ብቻ ነው። ከዚህ በመቀጠል ግን እንደ እግዚአብሔር ፍቃድ ሌሎች በተለይ በታሪክ ላይ የሚነሱ ጥያቄዎች አሉ። ታሪክና የስነ ምግባራዊ ጉዳዮች፣ ታሪክ ሲጻፍ ወይ ሲተረክ ወይ ሲነገር መታወስ መታሰብ ያለባቸው ጉዳዮች አሉ። Ethical consideration የምንላቸው እነሱም በቀጣይ የምናነሳ ይሆናል። ለዛሬው እዚህ ስቱዲዮ ድረስ ተገኝታችሁ ለሰጣችሁን ማብራሪያ እናመሰግናለን። የተከበራችሁ ተመልካቾቻችን፣ ከመምህራን ጋር ታሪክን በሚመለከት የታሪኩን የመግቢያ ክፍል አቅርበናል። በቀጣይ መርሃ ግብራችን አጠቃላይ ታሪክ ላይ ስለሚነሱ ጥያቄዎችና ታሪክና ስነ ምግባራዊ ጉዳዮችን የምናነሳ ይሆናል። ስለተከታተላችሁን እናመሰግናለን።